ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአኀዘ ይትሐሰቦሙ፣ መጣና ተቆጣጠራቸው። የማቴዎስ ወንጌል ምዕራፍ 25 ቁጥር 19። የተከበራችሁ የማኅበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ ይህንን ታላቅ ማህበር በጉልበታችሁ፣ በጊዜያችሁ፣ በእውቀታችሁ፣ በሙያችሁ፣ በገንዘባችሁ የምታገለግሉ የማህበሩ አስተባባሪዎች፣ እህቶች፣ ወንድሞች፣ እንዲሁም ይህንን መርሃ ግብር የምትከታተሉ በመላው ዓለም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? እንኳን ለዚህ ታላቅ ዕለት አደረሳችሁ። ይሄንን ዕለት ምክንያት በማድረግ እንግዲህ ትንሽ የእግዚአብሔርን ቃል እንነጋገራለን። ይህ ዕለት ገብርኄር ተብሎ ነው የሚታወቀው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስናነብ ነው የምናገኘው። ስለዚህ ይህንን መሰረት አድርገን የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን እንደ ወትሮው ሁሉ እንደ በቸርነቱ ምስጢሩን ገልጦ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ርዕሳችን መጣና ተቆጣጠራቸው የሚል ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 19 ላይ አለ። እንግዲህ በዚህ ኃይለ ቃሉ ራሱ ቁጥጥር፣ መጣና ተቆጣጠራቸው። ሶስት ሰዎች በሶስት ሰዎች ተመስለናል። ጠቅላላ የሰው ልጆች ወይም ይህ ዓለም ሶስቱን ሰዎች ይመሰላል። ሁለቱ በታማኝነት የተመሰገኑ፣ አንደኛው ደግሞ በግዴለሽነቱ የተወቀሰ የተፈረደበት ሆኖ እናገኛለን። ስለዚህ በጥቅሉ በዚህ ገብርኄር በሚባለው በዚህ ዕለት ከሚነበቡት ምንባባት በአብዛኛው የምናገኘው ነገር የታማኝነትን ውጤትና የታማኝነትንና የግዴለሽነትን ውጤቶች ነው የምናየው ማለት ነው። ባጭሩ ለማየት ባለ አምስት መክሊቱ አለ፣ ባለ ሁለት መክሊቱ አለ። ጌታው ወይም ደግሞ ንጉሱ በኋላ የተቆጣጠረው አስቀድሞ ገንዘብ ሰጥቶ ነው፣ መክሊቱን ሰጥቶ ነው። ለአንዱ አምስት መክሊት ሰጥቶ እንዲነግድና እንዲያተርፍ፣ በዓመቱ ጌታው በመጣ ጊዜ ያንን የተሰጠውን መክሊት ከነትርፉ እንዲያስረክብ፣ ያኛውም ባለ ሁለቱም ደግሞ እንደዛው ሁለት መክሊት ተሰጥቶታል። ወጥቶ ወርዶ ነግዶ አትርፎ ከነትርፉ ይዞ እንዲመጣ እንዲያስረክብ፣ ባለ አንድ መክሊቱም እንደዛው ያንን የተሰጠውን አንዱን መክሊት ወጥቶ ወርዶ ነግዶ አትርፎ ከነትርፉ ይዞ እንዲገኝ አስቀድሞ ጌታው ነው የሰጣቸው ማለት ነው። የመክሊቱ ባለቤት ጌታው ነው፣ ያ ሰጪው ነው። ለዚህ ነው የሚቆጣጠረው፣ የሰጠው ነገር ምን ያህል አተረፈ። ስለዚህ ለእያንዳንዳችንም እንደዚሁ ነው ማለት፣ ስጦታ አለ፣ ያልተሰጠው የለም ማለት ነው። ሰው ሆኖ ጸጋ ያልተሰጠው፣ በተለይም ክርስቲያን ሲሆን፣ ክርስቲያን ሆኖ ጸጋ ያልተሰጠው የለም። የሚለያየው ልክ እንደነዛ አንዱ አምስት፣ አንዱ ሁለት፣ አንዱ አንድ እንደተሰጠው የመክሊቱ ብዛት የመክሊቱ አይነት ሊለያይ ይችላል እንጂ፣ የጸጋው አይነት ሊለያይ ይችላል እንጂ፣ ጸጋ አልተሰጠኝም እኔ ስለዚህም እኔ አገልጋይ አይደለሁም ብሎ እጁን አጣምሮ ሊቀመጥ የሚችል ሰው የለም ማለት ነው። ሁሉም ሰው ጸጋ ተሰጥቶታል። ምናልባትም እንግዲህ የተሰጠውን ጸጋ ማወቅ አለማወቅ ደግሞ ራሱን የቻለ፣ ጸጋን ራሱ ምንድን ነው የኔ ጸጋ ብሎ ያንን ማወቅ ራሱ አንድ ጸጋ ነው ማለት ነው። ምንድን ነው የኔ ጸጋ፣ እንዳገለግል እግዚአብሔር ለእኔ የሰጠኝ ነገር ምንድን ነው? የቷ ናት እኔ ከኔም እግዚአብሔር የሚጠብቅብኝ ብሎ ያንን ለይቶ ማወቅ እያንዳንዱ ክርስቲያን ይጠበቅበታል ማለት ነው። እና እንትኑም በዚህ ዕለት መዝሙሩም ካህናቱ ሲዘምሩ ያደሩትም መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሠይሞ ዲበ ኩሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ምን አለው ነው የሚለው? ጌታው መልካም ሲሰራ አግኝቶ በገንዘቡ ሁሉ ላይ የሚሾመው ቸርና ታማኝ አገልጋይ ማን ነው? ዳግመኛም እግዚአብሔር በታናሹ ደግና ታማኝ አገልጋይ ሆኖ በብዙ በታናሹ ደግና ታማኝ አገልጋይ ሆኖ በተገኘው ማለት ነው። በታናሹ ታማኝ አገልጋይ ሆይ፣ በታናሹ የታመንክ፣ በታናሹ የታመንሽ፣ ወይም ደግሞ ሴትም ከሆነች በብዙም ከሆነ በታናሹ የታመናችሁ ወይም ደግሞ የታመንክ ታማኝ አገልጋይ ሆይ በብዙ እሾምሃለሁ ና ወደ ጌታ ደስታ ግባ አለው የሚለው ነው ቅዱስ ያሬድ የዘመረውን ካህናቱ ሲዘምሩ ያደሩት ማለት ነው። እና ገብርኄር የተባለው መልካም አገልጋይ ማለት ነው። ቃሉ እንዳለ ሲፈታ ማለት ነው። መልካም አገልጋይ፣ ክርስቲያን ሁሉ አገልጋይ ነው። ከላይ ከቁንጮ ጀምረን እስከ ታች አንድ ተራ ክርስቲያን ድረስ ብንሄድ ሁሉም አገልጋይ ነው። የአገልግሎቱ መስመር የአገልግሎቱ አይነት ነው የሚለያየውና ሁሉም በተሰጠው ጸጋ ታማኝ የመሆን ኃላፊነት አለበት ማለት ነው። እና ያንን ሰጥቷቸው ከሄደ በኋላ ከብዙ ጊዜ በኋላ ማለት ነው፣ ከብዙ ጊዜ በኋላ መጣና ተቆጣጠራቸው። መተሳሰብ ሂሳባችሁን አስገቡ አለ ማለት ነው። የተሰጣችሁ መክሊት አለ፣ ከነትርፉ አምጡ። ሲሰጥ መመሪያው ገንዘቡ መክሊቱ ሲሰጥ ከትእዛዝ ጋር ነው የተሰጠው። ዝም ብሎ አይደለም የተሰጠው። ዝም ብሎ ሰጥቷቸው አልሄደም። ይሄንን ወጥታችሁ ቅድም እንዳልኩትም ወጥታችሁ ወርዳችሁ ነግዳችሁ ከነትርፉ አምጡ ነው የተባለ። ስለዚህ በቁጥጥሩም ጊዜ ያ ነው ማለት ነው። መጀመሪያ በተሰጠው ነው ቁጥጥር የሚደረገው። መጀመሪያ መመሪያ ተሰጥቷል እና ያንን መመሪያ ጠብቆ በታማኝነት ጠብቆ የተገኘ ለሌላ ተጨማሪ ኃላፊነት ይታጫል፣ ይሾማል። በሌላ ተጨማሪ ኃላፊነት ላይ ይሾማል። በዚያ ታምኖ ያልተገኘ ደግሞ ያንኑ ያጣል ማለት ነው። ያንኑ የተሰጠውን እንኳን ያጣል። አዳምና ሔዋንም የደረሰባቸው ይሆን ሁልጊዜ የምንለው የምንማረው ማለት ነው። መክሊታቸው ዕፀ በለስን ሳይቀጥፉ ጠብቆ መኖር ነው። ጠብቆ መኖር ነው። ከዕፀ በለስ መጾም ነው። ዕፀ በለስ የጾምም ሕግ ናት የሚባለው ለዚህ ነው። ከዚህ አትብሉ ተብሏል። በቃ ሳይበሉ መኖር ነው። ታምኖ መኖር ማለት ነው። እና ለ7 ዓመትና በላይ ከታመኑ በኋላ ታማኝነታቸውን ሲያጎሉ ነው የተፈረደባቸው። ሁላችንም እንደምናውቀው በታማኝነታቸው ጊዜ ምንም የመጣባቸው ነገር የለም። ታማኝነታቸውን እንግዳ ትምህርት ሰምተው ታማኝነታቸውን በግዴለሽነት ወይም ደግሞ በሌላ በስግብግብነት ያልተሰጠን በመሻት ባበላሹት ጊዜ ነው ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ ያጡት ማለት ነው። እና ይህንን አውቆ በታማኝነት መመላለስ እንደሚያስፈልግ ነው የሚነግረን የዕለቱ ማለት ነው። መጥቶ በተቆጣጠራቸው ጊዜ ባለ አምስቱና ባለ ሁለት መክሊቶቹ ከነተርፋቸው ነው የተገኙት። ሁላችንም እንደምናውቀው ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ ነግጄ ሌላ አምስት መክሊት አትርፌያለሁ፣ እነሆ መክሊትህ ከነትርፉ ብሎ አቀረበ ማለት ነው። ባለ ሁለት መክሊቱም በተመሳሳይ ማለት ነው። በተመሳሳይ ጌታ ሆይ ሁለት መክሊት ሰጥተኸኝ አልነበረምን? እነሆ ወጥቼ ወርጄ ሌላ ሁለት መክሊት አተረፍኩኝ፣ እነሆ አራት አድርጌ አምጥቻለሁኝ ጌታ ሆይ ብሎ አቀረበ። ስለዚህ ለእነዚህ ለሁለቱ የተሰጠው ምላሽ ተመሳሳይ ስለሆነ ነው ሁለቱንም በአንድ ጋር ያቀረብኳቸው። ባለ አምስቱም ባለ ሁለቱም ያቀረቡት ትርፍ የተባለው ነገር አምስት መክሊት ሁለት መክሊት ምናምን አይደለም። ዋናው ትርፍ ታማኝነት ነው ማለት። ዋናው ለአምላካቸው ያቀረቡት ትርፍ ታማኝነት ነው። በተሰጠው ትእዛዝ በተሰጠው መመሪያ መሰረት ታምኖ መገኘት ማለት ነው። ወጥታችሁ ወርዳችሁ ነግዱ አትርፉና ከነትርፉ አምጡ ነው የተባሉት። እንደታዘዙት ወጡ፣ ወረዱ፣ ማትረፍ የቻሉትን ያህል አተረፉ። በብዙ መከራ ውስጥ ነው ትርፍ የሚገኘው እንደምታውቁት። በብዙ መከራ ውስጥ ነው ነጋዴዎች የሚነግዱት፣ በብዙ መከራ ውስጥ ነው። ወጥተው ወርደው ነው። ዝም ብሎ ትርፍ አይገኝ። እዚህ ዓለም እንኳን ነጋዴዎች ማለት ነው። የሃይማኖት ሲሆን ደግሞ መከራ አለ። በብዙ መከራ ውስጥ ወጥተው ወርደው ነግደው ያተረፉትን ትርፋቸውን እንደታዘዙ ተታማኝነት ከላይዋ ላይ ሳይቆርሱ ማለት ነው። ሳይቆርሱ እንደ ሐናንያና እንደ ሰጲራ ማለት ነው። ሐናንያና ሰጲራን ያስረገማቸው በአንድ ቀን ተነባብረው እንዲወድቁ እንዲሞቱ ያደረጋቸው ባልና ሚስቱን መታመን አለመቻላቸው ነው። ከማህበረ ሐዋርያት መታደም ፈለጉ። የማህበር ሐዋርያት ሕግ ደግሞ ሰው መሬቱንም ቤቱንም ምኑንም ቅሪቱን ጥሪቱን ሁሉ ሸጦ ይዞ መቅረብ ነው፣ እንዳለ ማስረከብ። ይሄ የኔ ጥሪት ነው አይባልም። በማህበረ ሐዋርያት ወር መመሪያውን ሰምተዋል። መመሪያውን ሰምተው ተገልጾላቸው ነው። ከዛ በኋላ ጥሪታቸውን ሸጡና ይሄ ማህበር የፈረሰ እንደሆነ ምን እንሆናለን ብለው ግማሹን ደበቁ፣ እንደምታውቁት ማለት ነው። በማቴዎስ ወንጌል በሐዋርያት ሥራ ምዕራፍ 5 ላይ የምናገኘው ከቁጥር 1 ጀምሮ ድንገት የፈረሰ እንደሆነ አውላላ ሜዳ ላይ ልንወድቅ አይደለም ወይ?
ስለዚህ በይ ይሄ ነው ወይ ከተባለ አዎ በይ እንድትይ እኔ ቀደም ብዬ እሄዳለሁ፣ አንቺ ደግሞ ቀስ ብለሽ ነይ። በቃ ብንጠየቅ እንኳን ይሄን ነው የምንለው አሉ። ቁጥጥር ሲመጣ ሲጠየቁ ያንኑ አሉ። ሁለቱም እንደምታውቁት አሁን እዛ ውስጥ አንሄድም፣ ሞቱ። ምን ስለሆኑ ነው የሞቱት? ለምን? ስላልታመኑ ማለት ነው። ለማህበረ ሐዋርያት ለቃለ ሐዋርያት ስላልታመኑ ታማኝነት ስለጎደላቸው ተቀስፈዋል ማለት ነው። በቃለ ቅዱስ ጴጥሮስ ተቀስፈዋል። በእግዚአብሔር እግዚአብሔርን ለምን ታታልላል? ቅዱስ ጴጥሮስን ሐዋርያትን ማታለል እግዚአብሔርን ማታለል ስለሆነ፣ ቅዱሳን ላይ የሆነ ነገር ክፉ ነገር ማድረግ በእግዚአብሔር ላይ ክፉ ነገር ማድረግ ስለሆነ በእግዚአብሔር ላይ ለምንድን ነው የተመካከራችሁት? ነው ለምንድን ነው? መጀመሪያም እኮ የእናንተ ነበር። ማህበረ ሐዋርያት አባል ሆኖ ማን ያስገደዳችሁ የለም። በፈቃዳችሁ ከመጣችሁ ደግሞ ታማኝነት ልታመጡት ለምንድን ነው የቀበራችሁት? ተብለው ሁለቱም ብለዋልና በታማኝነት አንተ በጥቂቱ የታመንክ አገልጋይ ለሁለቱም የተባሉ ለባለ አምስት መክሊቱም ለባለ ሁለት መክሊቱ በጥቂቱ የታመንክ አገልጋይ እኔ ደግሞ በብዙ ላይ እሾምሃለሁ የተባለ በብዙ ላይ ነው የተሾሙት። ምን ማለት ነው? ምድራዊ በሆነው ሀብት ላይ ሰው ሲታመን ሰማያዊ በሆነው መንግስት ላይ ይሾማል ማለት ነው። ምድራዊ በሆነው ሕይወት፣ ምድራዊ በሆነው ጉልበት፣ ምድራዊ በሆነው ገንዘብ፣ ምድራዊ በሆነው ሙያ፣ ምድራዊ በሆነው እውቀት፣ ምድራዊ በሆነው ሰውነት በአጠቃላይ በዚህ በተሰጠው የመዘጋጃ ጊዜና የመዘጋጃ ምድር ላይ ሲታመን፣ ለእግዚአብሔር ቃል ሲታመን፣ ለቅዱስ ቃሉ ሲታመን፣ ለሕገ እግዚአብሔር ሲታመን በብዙ ላይ ማለት በመንግስተ እግዚአብሔር ላይ የመንግስቱ ወራሽ እንሆናለን ማለት ነው። በዚህ ምድር ላይ ስንታመን የእግዚአብሔር መንግስት ወራሾች ነው የምንሆነውና በጥቂቱ የታመንክ የተባለው ይሄ ምድር ኃላፊው ነው። በኃላፊው ነገር ላይ የታመነ በማያልፈው ላይ ይሾማል። በምድራዊ ነገር ላይ የታመነ በሰማያዊ ነገር ላይ ይሾማል። በስጋዊው ነገር ላይ የታመነ በመንፈሳዊው ነገር ላይ ይሾማል። በሚታይ ነገር ላይ የታመነ በማይታየው ነገር ላይ ይሾማል። የሱ በሆነው ነገር ላይ በጥቂቱ ማለት የራሱ በሆነው ነገር ላይ ሲታመን የሱ ባልሆነው ነገር ላይ ሁሉ ይሾማል። ባለ አምስቱና ባለ ሁለቱ መክሊቶች ያገኙት ነገር ይሄ ነው። ይሄ ነው። ባለ አምስት መክሊት የተባለው አምስቱ ህዋሳት ናቸው። እንደው ባጭሩ በአንዱ ብቻ ብናየው አምስቱ ህዋሳት ማለት ነው። አምስቱ ህዋሳት በቤተክርስቲያን አነጋገር ደግሞ አንዱ ሁለት አንዱ ሁለት ሆኖ ወደ 10 ህዋሳት ያድጋሉ እና በአምስቱ ህዋሳት ላይ ስንታመን ማለት ነው። በተለይም ይሄ ጾም አሁን ያለንበት የምንገኝበት ጾም በቅዱስ ያሬድም በተለያዩ አባቶችም እንደተማርነው በየጊዜው እንደምንማረው ዓይንም ጆሮም ጠቅላላ ህዋሳቶቻችን እንዲጾሙ የታዘዘበት ሆዳችንን ብቻ ከምግብና ከመጠጥ የምናስርብበት ሳይሆን በህዋሳቶቻችን ሁሉ የምናጾምበት፣ ዓይንም የሚጾምበት፣ ጆሮም የሚጾምበት፣ እግርም የሚጾምበት፣ እጅም የሚጾምበት፣ አፍንጫም የሚጾምበት ማለት ነው። ስለዚህ አምስቱን ስሜት ህዋሳቶች ሰጥቶናል ማለት ነው። ባለ አምስት መክሊት ማለት በአንድ በኩል ብቻ ስናየው ማለት ነው። አምስት የስሜት ህዋሳት ዝም ብለን እንደው ውሳጣዊውን እንኳን ትተን ዝም ብለን አፍአዊ የሆኑ አምስት የስሜት ህዋሳት በውስጥም ካየናቸው በውስጥም ሁለት ሁለት መሆናቸውን እንዳንድ የምንቆጥረው በእነዚህ ላይ እነዚህን ሰጠን ማለት ነው። በእነዚህ ላይ እንድንታመን ማለት ነው። በዓይኖቻችንም የእግዚአብሔር የሆነውን መቅደሱን እንድናይ፣ መስቀሉን እንድናይ፣ መልካም የሆነውን ነገር እንድናይ፣ በጆሮቻችንም የእግዚአብሔርን ቃሉን እንድንሰማ፣ ቅዳሴውን እንድንሰማ፣ ማህሌቱን ሰዓታቱን እንድንሰማ፣ ዝማሬውን እንድንሰማ፣ በአፍንጫችንም ደግሞ መልካም የሆነውን የዕጣኑን መዓዛ እንድናሸት፣ በአንደበታችንም ደግሞ በአፋችንም ደግሞ የእግዚአብሔርን ዝማሬ እንድንዘምርበት፣ ስጋውን እንድንበላበት፣ ደሙን እንድንጠጣበት፣ አስቀድመንም ኃጢአታችንን እንድንናዘዝበት ማለት ነው። እንድንናዘዝበት፣ እጆቻችንም መልካም መቅደሱን እንዲዳስሱበት ማለት ነው። እንዲዳስሱበት በእነዚህ ላይ የታመነ አድርገን እናየዋለን። ባለ አምስት መክሊቱን በአንድ አጠር አድርገን ከሰዓታችን አንጻር ስናየው በአምስቱ ህዋሳቱ ላይ የታመነ፣ ስለዚህ በአምስቱ የስሜት ህዋሳቶቹ ላይ የታመነ፣ አምስቱን የስሜት ህዋሳቶቹን የተቆጣጠረ፣ የገዛ ለእግዚአብሔር ፈቃድ ህዋሳቱን ያዋለ፣ ዓይኖቹን ለእግዚአብሔር፣ ጆሮቹንም አፍንጫውንም ሁሉንም ለእግዚአብሔር እንደሚገባ አድርጎ የተቆጣጠረ፣ በሌላ አነጋገር ራስን መግዛት ይባላል። ራስን መግዛት ይባላል። ከነዚህ ከፈቃዳተ ነፍስ አንዱ ወይም ደግሞ የነፍስ ፈቃድ ቅዱስ ጳውሎስ ከገለጻቸው አንዱ ራስን መግዛት፣ ራስን መቆጣጠር ማለት። ብዙ ማዕበላት ይነሳሉ፣ ራሳችንን እንዳንገዛ ሊያደርጉ የሚችሉ እነዚያን ማዕበላት ተቆጣጥሮ ራሱን የገዛ፣ ህዋሳቱን ለእግዚአብሔር መንግስት ያስገዛ፣ እንደው የተወሰነ በኃጢአት እንኳን ቢወድቅ ቶሎ ብሎ ደግሞ ንስሐ እየገባ፣ በአንደበቱ ንስሐ እየገባ፣ በጆሮ ቃለ እግዚአብሔር ምክረ ካህን እየሰማ ማለት ነው። በፈቃደ ካህን በምክረ ካህን የሚኖር ማለት ነው።
ስለዚህ እኛም እንደዛው ለእኛ አሁን ስናመጣውም ሕዋሳቶቻችንን እንድንገዛ በተለይ ማን ክርስቲያን ምንጊዜም በተለይም ደግሞ በመዋዕለ ጾሙ ማለት ነው። በመዋዕለ ጾሙ ደግሞ ከምንጊዜውም በላይ ማለት ነው ሕዋሳቶቻችንን እንድንገዛ እንድናስገዛ ያደርገናል ማለት ነው። አንድም እንግዲህ አምስቱ የኦሪት መጻሕፍትንም በዚያ ልናመጣቸው እንችላለን። በተለይ ግን ከሕዋሳቶቻችን ጋር ባለ ሁለት የተባለው ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽ፣ ፍቅረ እግዚአብሔር፣ ፍቅረ ቢጽ፣ እነዚህ የሕግጋቱንም ኦሪትም ነቢያትም ሕግጋቱም ሁሉ በእነዚህ ተጠቅልሏል የተባለው እግዚአብሔር አምላክህን በፍጹም ሰውነትህ፣ በፍጹም ኃይልህ፣ በፍጹም ልቡና ውደድ የሚለውና ይችን የምትመስል ሁለተኛይቱ ባልንጀራህን እንደራስህ አድርገህ ውደድ ተብሎ የተሰጡት ማለት ነው። እነዚህ ተሰጥተውናል ማለት ነው። አንደኛ አምስቱ መክሊትም እኛን ነው የሚወክሉት ያልነው ለዚህ ነው። በአምስቱ ሕዋሳቶቻችን መልካም እንድንሰራባቸው ብንሳሳት እንኳን ቶሎ ብለን ንስሐ እየገባን ደግሞ እንደገና ወደ እግዚአብሔር እንድንቀርብባቸው ማለት ነው። ከእግዚአብሔር የምንርቅባቸው እንዳይሆኑ ማለት ነው። በዓይኖቻችን የማይሆን ነገር አንብበን የማይሆን ነገር አይተን እግዚአብሔርን የምናሳዝንበት እንዳይሆን፣ በጆሮቻችን የማይሆን ነገር ሰምተን ልቦናችን ወደዛ አዘንብሎ እግዚአብሔርን እንዳናሳዝን፣ በእግሮቻችንም ወደማይሆን ቦታ ሄደን በእጆቻችንም የማይሆን ነገር ዳሰን በምላሳችንም ደግሞ የማይሆን ነገር ቀምሰን የማይሆን ነገር በልተን በአፍንጫችንም የማይሆን ነገር አሽተን ልቦናችን ወደዛ ተስቦ ተማርኮ እግዚአብሔርን እንዳናሳዝን እንድንጠበቅ የምንማርባቸው እነዚህን እንድንገዛ እንደነዚህን እንድንቆጣጠር መጣና ተሳሰባቸው አይደል? መጣና ተቆጣጠራቸው ብለናል። ለመጀመሪያ መጥቶ ሳይቆጣጠረን ራሳችንን እንድንቆጣጠር እግዚአብሔር የሚቆጣጠርበት ጊዜ አለው። ርዕሳችን መጣና ተቆጣጠራቸው የቁጥጥር ጊዜ አለ፣ የሂሳብ ጊዜ አለ፣ የምንጠየቅበት ጊዜ አለ። አይቴ ነበርኪ ምንተ ገበርኪ ተብላ ነፍስ የምትጠየቅበት ጊዜ አለ። መቼ እንደምንጠራ አናውቀውም። የተጠራን ቀን የሂሳብ ቀን ነው ማለት ነው። ሂሳብ የምናወራርድበት ቀን ነው። የመተሳሰብ ቀን ነው። የቁጥጥር ቀን ነው ማለት ነው። ያችን የምንጠራባት ቀን ያኔ ምን ሰራሽ አንቺ ነፍስ በተሰጠሽ ዘመን በተሰጡሽ መክሊታት ምንድነው ያተረፍሽው? የታለ ትርፍሽ? አምስቱን ሕዋሳት ሰጥቼሻለሁ። በእነዚያ ምንድነው ያተረፍሽው? ሁለቱን ሕግጋት የሕግጋቱን ሁሉ ጠቅላላ መጠቅለያ ፍቅረ እግዚአብሔርና ፍቅረ ቢጽ። በሌላ አነጋገር ምን ማለት ነው? ፍቅረ እግዚአብሔርና ፍቅረ ቢጽ ማለት አስርቱ ቃላት ኦሪትና ስድስቱ ቃላት ወንጌል ማለት። እነዚህን ሰጥቼሻለሁ። በእነዚህ የታለ የሰራሽባቸው? የታለ ትርፍሽ ተብላ ትጠየቃለች። ምን ተገበርኪ? ምን ሰራሽ? አይቴ ነበርኪ? የት ነበርሽ? ተብላ ትጠየቃለች። ይሄንን እንዳንረሳ ነው እዚህ ጋር ነው። ወአኀዘ ይትሐሰቦሙ መጣና ተቆጣጠራቸው ማለት መጥቶ ይቆጣጠረናል እንድንል የቁጥጥር ቀን አለ። እግዚአብሔር እኔን የሚጠይቀኝ ቀን አለ። በተሰጠኝ መክሊት፣ መክሊቱ አይነቱ ብዙ ነው። በሕዋሳቶቼ ይጠየቃሉ። በሕገ እግዚአብሔር በተማርን ቁጥር ስንማር ቅዱሳት መጻሕፍትን ስናነብ ሁሉ እኮ መክሊት እየጨመርን ነው። እግዚአብሔር በእኛ መክሊቱን እያኖረ ነው። ቃሉን በሰማን ቁጥር፣ ቅዱሳት መጻሕፍትን ባነበብን ቁጥር፣ አባቶች በመከሩን ቁጥር፣ እያንዳንድ በሰማን ቁጥር መክሊቶቻችን ናቸው እነዚያና በነዛ በሰማነው ነገር ሰሚዎች ብቻ እንዳንሆን ነው። በሌላ አነጋገር ሰሚዎች ብቻ እንዳንሆን፣ አንባቢዎች ብቻ እንዳንሆን፣ በሰማነው ባነበብነው ደግሞ የምንነግድ የምናተርፍ እንድንሆን የተማርንበት ይሄንን አንቀጽ በደንብ የምናገኝበት ነው። እንዲህ ያደረጉ ሰዎች ዋጋቸውም አንድ ነው። እንግዲህ እንደሰማው በብዙ ላይ ሾምሃለሁ ካለ በኋላ እና ወደ ጌታ ደስታ ግባ። ያ ሹመቱ ወደ ጌታ ደስታ ባእ ውስተ ፍስሐው ለእግዚእከ፣ ወደ ጌታ ደስታ እነሆ ግባ ነው የሚለው። ይሄ ደግሞ ደስታ ከተገኘ የማይታጣ ነው። አንዴ ከገባን በኋላ የማናጣው ለዘላለም ስንደሰትበት የምንኖር የጌታ ደስታ የተባለ መንግስተ ሰማያት ነው። መንግስተ ሰማያት ነው። ይሄ ለሁሉም ነው። ባለ አምስት መክሊቱም ወደ ጌታ ደስታ ግባ ነው የተባለ። ባለ ሁለት መክሊቱም ወደ ጌታ ደስታ ግባ ነው የተባለ። ፓትርያርኩም፣ ጳጳሳቱም፣ ቀሳውስቱም፣ መነኮሳቱም፣ ባሕታውያኑም ሁሉም ከሰራ ምእመኑም ከሰራ ሁሉም ወደዚያች ወደ ጌታው ደስታ ነው የሚገባው። ለብቻ ሌላ ሀገር የለም። ክፍያው አንድ ነው፣ ዋጋው አንድ ነው። በማቴዎስ ወንጌል ምዕራፍ 20 ላይ የምናገኘው ያ ነው። በማለዳም ለተጠሩት፣ በ3 ሰዓትም ለተጠሩት፣ በ6 ሰዓትም ለተጠሩት፣ በ9 ሰዓትም ለተጠሩት፣ በ11ኛውም ሰዓት ለተጠሩት የተከፈላቸው ክፍያ እንደምታስታውሱት አንድ መክሊት ነው። ክፍያው አንድ መክሊት ነው። ለዚህ ነው ማጉረምረም ተፈጥሮ የነበረው። በ11ኛው ሰዓት ከእንትን ካለው ነው የጀመረው። ክፍያው የተጀመረው በ11ኛው ሰዓት አንድ ሰዓት ነው ያገለገሉት። 12 ሰዓት ስራው የሚያበቃበት ነው። ሲመሽ መሸ ማለት የሰው ልጅ እድሜ አበቃ ማለት። ሁለት አይነት ምሽት ነው የሚኖረው።
አንደኛ እያንዳንዳችን የምንጠራበት ጊዜ ለየራሳችን ምሽት ናት፣ በቃ መሽቷል። ሁለተኛው ደግሞ የዚህ ዓለም እድሜ ደግሞ የሚመሽበት ጊዜ አለ። ዓለም ካለመኖር ወደ ከመኖር፣ ካለመኖር ወደ መኖር እንደመጣ ከመኖር ደግሞ ወደ አለመኖር የሚሄድበትም ጊዜ ምሽት ይባላል። ምሽት ይባላል። ያ ትንሣኤ ዘጉባኤ የሚሆንበት ማለት ነው። እያንዳንዳችንም የምንጠራበት ጊዜ ምሽት ነው። ስለዚህ 12 ሰዓት ላይ ዋጋ የሚከፈልበት ነው ማለት ሲመሽ ማለት በቃ ስንጠራ፣ እያንዳንዳችን ስንጠራ ዋጋ የሚከፈልበት ነው። ባለ አንድ መክሊቱም ያው ወደሚወርድበት የሚወርድበት፣ ባለ ሁለትና ባለ አምስቱም ደግሞ ወደ ጌታቸው ደስታ የሚገቡበት ጊዜ ማለት ነው። ስለዚህ አንድ ሰዓት ሰርተው አንድ መክሊት ካገኙ እኛ ብዙ ሰዓት የሰራነው ደግሞ ምን እናገኝ ይሆን ብለው ጠበቁ ነው የሚለው። ግን ክፍያው ለ12 ሰዓት ጠዋት ማለዳ ለወጡትም ጭምር አንድ መክሊት ነው። አንድ መክሊት ነው ማለት አንዲት መንግስተ ሰማያት ናት። ብዙ ጠብቀው ነበረ፣ ግን ከመንግስተ ሰማያት የሚበልጥ ሌላ ክፍያ የለም። አበቃ። ስለዚህ በ11ኛውም ሰዓት እንጠራ፣ በ9ኛውም ሰዓት፣ በ6ም ሰዓት፣ እንግዲህ አምስት ጊዜያት አምስቱ የተለያዩ ጊዜ ናቸው። ራሱን የቻለ እሱ ርዕስ ነው። አሁን እዚህ ብዙ ወደ እሱን ወደ ማብራራት አልሄድም። ግን በማንኛውም ጊዜ በልጅነታችንም፣ በታዳጊነታችንም፣ በወጣትነታችንም፣ በጉልምስናችንም፣ በእርጅናችንም ጊዜ እንጠራ። ሁልጊዜ ግን ድልዋኒክሙ ንበሩ በኩሉ ጊዜ እንደተባለ ሁልጊዜ ተዘጋጅታችሁ ኑሩ ተብለናልና ሁልጊዜም ተዘጋጅተን ሕዋሳቶቻችንን እየተቆጣጠርን መኖር አለብን። እሱ ሳይቆጣጠረን ራሳችንን መቆጣጠር አለብን። የእሱ የቁጥጥር ቀን በኋላ የምንመልሰው ጊዜ አይደለም። እዛ ቁጥጥር ከተጀመረ በኋላ፣ ከተጠራን በኋላ ወይ ይሄን ባደረግኩት ኖሮ፣ ወይ ይሄንን ባረባሁት ኖሮ፣ ወይ ይሄንን በነገርኩት ኖሮ፣ ወይ ባበላሁ ኖሮ፣ ባጠጣሁ ኖሮ የምንለው የለም። ስለዚህ ዛሬ ማብላት፣ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ፣ እንግዳ መቀበል፣ የታሰረውን የታመመውን መጠየቅ መክሊትን ማርባት ነው ማለት ነው። ንግድ ነው ማለት ነው። እየነገደ ነው ማለት ነው። እያበላ እያጠጣ ያለ ሰው እየነገደ ነው። እንግዲህ ማህበረ ተዋሕዶ ዘኦርቶዶክስም በዚህ በማህበር አማካኝነት አባላቱ ንግድ የሚነግዱበት አክሲዮናቸው ነው ማለት ነው። መንፈሳዊ ንግድ የሚነግዱበት አክሲዮናችን ነው ማለት እንችላለን ማለት ነው። መበርታት አለብን ማለት ነው። መበርታት አለብን። ተቆጣጣሪ ሳይመጣ አሁን ነው መፍጠን አለብን ማለት ነው። ጥሩ ነው ግን መፍጠን አለብን፣ መጨመር አለብን። ጥሩ ነው ግን መጨመር አለብን። እንደምታውቁት በመንፈሳዊው ጉዟችን ስብከቱም ትምህርቱም የሚቀርበው ምክረ ካህኑ ምኑም የሚያስፈልገው የተኙ ካሉ እንዲነቁ ነው። ቢያንስ ቢያንስ እንዲነቁ ማለት ነው። ከቻሉ ግን ነቅተውም ተነስተውም ለባብሰው ቶሎ ደግሞ ሩጫ እንዲጀምሩ ነው፣ እንዲጓዙ ነው። የተቀመጡ ካሉ ደግሞ እንዲቆሙ ነው። ቢያንስ የቆሙ ደግሞ ቢያንስ እርምጃ እንዲጀምሩ፣ እየተራመዱ ያሉ ደግሞ ቢያንስ አሁንም እንዲሮጡ ነው። እየሮጡ ያሉም ቢሆኑ ግን ጥሩ ነው በቃ አይባልም። ሩጫ ፍጥነት ጨምር ነው። ፍጥነት ጨምር፣ በርታ፣ ጨምር፣ አሁንም ጨምርበት ነውና ይሄ የሚያሳየን ያንን ነው። ባለ አንድ መክሊቱ ግን እንደምናውቀው ባለ አንድ መክሊቱ ምንድን ነው ያለው? ጠቅልሎ አስቀመጠ ነው። አላባከነም እኮ። አሁን ጠፍቶበት ቢሆን ኖሮ እንላለን አይደል? አልጠፋበትም። ግን አያችሁ፣ ስላልጠፋበት ምስጋና አይደለም የቆየው። ስላልጠፋበት መልካም የሚያስቀጣው ክፉ ማድረግ ብቻ ሳይሆን መልካም አለማድረግም ነው። ክፉ ማድረግ ብቻ አይደለም የሚያስቀጣው፣ አድርጉ የተባለ መልካም አለማድረግም ያስቀጣል። ስለዚህ ታማኝነት ጎደለው ማለት ነው እንጂ የመክሊት ጉዳይ አይደለም። የመክሊትማ ጉዳይ ቢሆን መክሊቱን እኮ እንደውም እንዳትቆሽሽ ምናምን ጠቅልሎ ምናምን ነው ቀብሮ የነበረው። እና መክሊቷን እኮ የተሰጠውን አምጥቷል፣ ግን ጊዜ አባክኗል። እንደገና ታማኝነትን አጉሏል። የተሰጠውን መመሪያ ወርውሯል። ግዴለሽ ነው ይሄ ሰውዬ። ስለዚህ በግዴለሽነቱ ጽድቅ መልሶ ሌላ ጽድቅ ነው የሚወልደው። በክብር ላይ ክብር፣ በኃይል ላይ ኃይል ነው የሚጨምረው። ኃጢአትም እንደዛው ነው። ግዴለሽነቱ ጌታውን እንደገና ወደ መክሰስ ነው ያደረሰው። አንተ በኋላ ያልበተንከውን የምትሰበስብ፣ ያልዘራኸውን የምታጭድ ስለሆንክ በኋላ የጠፋብኝ እንደሆነ እንዲህ ታደርገኛለህ ብዬ እንዲህ ታደርገኛለህ ብዬ ምክንያት ነው የደረደረው። እና ካልበተንኩበት እንድሰበስብ ካወክ፣ ካልዘራሁበትም ደግሞ እንዳጭድ ካወክ ነው። ይሄ ከሃሊነት ነው። ሳይበትኑ መሰብሰብ አይቻልም ለኛ፣ ለእግዚአብሔር ግን ይቻለዋል። ሳይዘሩ ማጨድ ለኛ አይቻልም፣ ለእግዚአብሔር ግን ይቻለዋል። እና ይሄን እንዲህ ያለ ከሃሊ መሆኔንማ ካወክ ቢያንስ ለሌላ ሰው ሊነግር ለሚችል ሰው እንኳን ብትሰጠው ኖሮ ይሻል ነበር። አንተ አመፀኛ፣ አንተ ሀኬተኛ፣ እንደ ንግግርህ እፈርድብሃለሁ ነው ያለው። ንግግሩ ራሱ እሱ የራሱን ግዴለሽነትና የራሱን ስንፍና ወደ ጌታው ደግሞ ወደ አምላኩ ወደ እግዚአብሔር ደግሞ የሚያመካኝ ሰው አለ። የዛ ምሳሌ ነው የባለ አንድ መክሊት። ራሱ ማድረግ አለመቻላችንን በእግዚአብሔርን ለመክሰስ እንዲህ ስላልሆነልኝ እግዚአብሔር ይሄንን ልክ እንደ አዳም ማለት ነው። ትርዳህ ብለህ የሰጠኸኝ ነው ያለው አዳም። ያስወቀሰው ለዚህ ነው። ምክንያቱም ያላዳነ እግዚአብሔርንም ጭምር በጎን ለመክሰስ ሞከረ ማለት ነው አዳም።
እና ምን ማለት ነው? በሌላ አነጋገር ባትሰጠኝ ኖሮ፣ ትርዳ በለሷን ባትሰጠኝ ኖሮ እኮ አልበድልም ነበር እያለ ነው። እግዚአብሔርን እየወቀሰ ነው ማለት ነው። ይህም ባለ አንድ መክሊቱ እንደዛ ነው እና ያ ምክንያት አልጠቀመውም። ጌታውን አጣ፣ ከእግዚአብሔር ጋር አምላኩን ከሰሰ፣ መክሊቱንም አጣ። ከእሱ ላይ ወሰዱበት። No ብዙ ለዛ ለባለ አስሩ ስጡት፣ ላለው ይጨመርለታል፣ ለሌለው ግን ያው ያለው እንኳን የሚመስለው ነገር ይወሰድበታል፣ አለኝ የሚለውም ይወሰድበታል። ስለዚህ ባለን በአገልግሎታችን መጨመር መቻል አለብን። በታማኝነት ማገልገል መቻል አለብን። መምህራን በታማኝነት ማስተማር አለብን። በእያንዳንዱ በየዘርፉ የተሰማራን አገልጋዮች ሁሉ በታማኝነት ከገንዘብ ጋር ግንኙነት ያለንም ሰዎች ያንን የተከረከብነውን ገንዘብ በታማኝነት፣ በሌላውም ሁኔታ የምናስተባብርን በታማኝነት ማስተባበር፣ የምንመራ በታማኝነት መምራት፣ የምናስተምር በታማኝነት ማስተማር፣ የምንናዘዝ በታማኝነት መናዘዝ፣ የምንታዘዝን በታማኝነት መታዘዝ፣ ገንዘባችንን የምንሰጥ በታማኝነት መስጠት፣ ገንዘቡን የምናሰማራ በታማኝነት ማሰማራት፣ ሁሉም በተሰማራበት መስክ በታማኝነት ማቅረብ ያስፈልጋል። ያችን ድሃይቱን ሴት ያስመሰገናት ይሄ ስለሆነ ታማኝ ነበረች። ሁሉ ከትርፎ ሲያስገባ እሷ ግን ያላትን ስለሰጠችውና 2 ሳንቲም ማለት ነው። 2 ሳንቲም ባለ አምስቱ ባለ ሁለቱ ያተረፉት ዋናው ነገር በስራቸው ያሳዩት ታማኝነት ነው ያልነው ይሄ ነው። እግዚአብሔር ከኛ የሚፈልገው ዋናው ታማኝነት ነው። ይሄንን ዛሬ የምንረዳው በዚህ ዕለት ከባለ አምስቱና ከባለ ሁለቱ የምንረዳው የአራት የመሆኑ 10 የመሆኑ ጉዳይ አይደለም፣ ታማኝ የመሆናቸው ጉዳይ ነው የሚለውን ነገር መያዝ አለብን። እኛም በተሰማራንበት ሁሉ በታማኝነት መንቀሳቀስ አለብን ለማለት ነው። ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። መጥቶ መድኃኔዓለም ክርስቶስ ሳይቆጣጠረን ራሳችንን ተቆጣጥረን እሱ በተቆጣጠረን ጊዜ ከነትርፋችን እንደ ባለ ሁለቱና እንደ ባለ አምስቱ ከነትርፋችን ለመገኘት እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።